ይሰቃያል፣ ይሰቃያል፣ ይሰቃያል። የሆነ ቀን ነፃ ያወጣቸዋል አይልም፣ ይሞታል ነው የሚለው። ሁሉም የተነበዩለት መሲህ በዳዊት ዙፋን ላይ የሚቀመጥ ነው። ሁሉም የተነበዩለት መሲህ ድል የሚያደርግ ነው። ኢሳይያስ የጻፈው ደግሞ የሚዋረድ ነው። የሰማነው ነገር ማን አምነዋል? የእግዚአብሔርስ ክንድ ለማን ተገልጧል? ውርደቱን እኮ ነው፣ ሲቃዩን እኮ ነው፣ መከራውን እኮ ነው። በነበረበት ዘመን ከነበሩት ደቀ መዛሙርት መካከል እንኳን መቀበል አቅቷቸዋል የኢየሱስን መከራ። የተሰቀለው ሴት የተረገመውን እያልከኝ ነው? የተዋረደውን እያልከኝ ነው? አዎ፣ የኔ መሲህ እሱ ነው፣ የተሰቀለ ነው። የኔ መሲህ የተዋረደ ነው። ከቤተ መንግስት expect ሲያደርጉት፣ ከነገስታት ወገን ሲጠብቁት፣ በግርግም በበረት መካከል ኢየሱስ ብቅ አለ። የምታስታውሱ ከሆነ ይሁዳ እንኳን ሊሸጠው ሲል እኮ ሄጄ እምሰማው ነው አለ። ያን ያህል አይለይም ነበር ከመሃል፣ ordinary person። የህማም ሰው ነው ይልና ደዌን ያውቃል። ምን ማለት መሰል፣ እንዲህ ስታየው እንዳመመው ያስታውቃል። ያቺ በድንጋይ የምትወገር የነበረችዋ ሴት እሱ እኮ በቦታዋ ገብቶላት እኮ ነው የለቀቋት። ትተዋት እኮ አይደለም። ኢየሱስ እኮ ሕግ እኮ ሊሽር አልመጣም። ሙሴ በሕጉ ሞት ፈርዶባታል ሲል እሞትላታለሁ እኮ ነው ያለው እሱ። ሕይወቱን እስቲ አንብቡት ወንጌላት ላይ የነበረበት መከራ፣ ሊገሉት ፈለጉ የሚል እኮ ብዙ አለ። ሊገሉት ፈለጉ፣ ሊያጠፉት ተማከሩ የሚል እኮ አለ። እሳት ከሰማይ የሚወርድበት ተአምር ተደርጎ ድነት አልተሰጠም። ኢየሱስ ተዋርዶ ግን ተገኘ። ኢሳይያስ ኢየሱስን በአካል አያውቀውም። ኢየሱስ በኖረበት ዘመን አብሮ የኖረ ሰው አይደለም። ኢየሱስ ከመምጣቱ ከ700 ዓመት በፊት የነበረ ሰው ነው። እኔ ትንቢት በዚህ ልክ ይነገራል ወይ ነው? ትንቢት በዚህ መጠን ይመጣል? Physical structure ሳይቀር፣ psychologically የሚኖርበትን ጦርነት ሳይቀር፣ spiritually የነበረበትን ውጊያ ሳይቀር ምንም አልቀረውም ኢሳይያስ የኢየሱስን መከራ ሲያወራ። ኢሳይያስ በዚህ በ53ኛው ምዕራፍ ላይ የሚያነሳውን አይነት መከራ የትኛውም የመጽሐፍ ቅዱስ ጸሐፊ አልጻፈው። አዲስ ኪዳናችን ላይ ኢየሱስ ሲሰቃይ በአካል የነበሩ ሰዎች በዚህ መጠን አልጻፉትም። በአይናቸው ያዩ ሰዎች፣ ሲገረፍ የነበሩ ሰዎች እንኳ በዚህ ልክ የኢየሱስን መከራ አልጻፉትም። I think የወንጌል ጸሐፊዎች በእኛ በኩል ቆሞ ነው የጻፉት። ኢሳይያስ በእግዚአብሔር በኩል ቆሞ ነው የጻፈው። የእሱ መገለጥ ነው። ገና ኢየሱስ መሬት አልወረደም። የበራለትን የጻፈው፣ እነሱ ደግሞ ያዩትን ነው የጻፉት። እኔ በእውነት ነው የምላችሁ፣ ኢየሱስ ተቀበለ ብሎ ኢሳይያስ ከሚጽፋቸው መከራዎች መካከል አንዷን ለመቀበል ዝግጁ አይደለሁም። ተዋረደን ለመቀበል ዝግጁ ናችሁ? ተሰቃየን አንዷን እኮ ነው። ይህን ሁሉ አይደለም። አንዷን ለመቀበል ሰው ዝግጁ አይደለም። ሁሉንም ተቀብሏል። እና ኢሳይያስ ተገለጠልኝ የሚለው መሲህ ይሄ መሲህ ነው። ኢሳይያስ እንደምታውቁት እንግዲህ የብሉይ ኪዳን ወንጌላዊ ነው። ስለ ኢየሱስ ከቀደመው ኪዳን ላይ ካሉ ነቢያትም በሏቸው ዘማሪዎችም የታሪክ ጸሐፍት መካከል እንደ ኢሳይያስ ስለ መሲሁ ብዙ የተናገረ አገልጋይ አታገኙ። በኢሳይያስ መጽሐፍ ላይ ግን ምዕራፍ 53ን የሚያክል ራሱ የለም። በኢሳይያስ መጽሐፍ ላይ ትንቢቱ ጠርዝ የነካው ምዕራፍ 53 ላይ ነው። Messianic expectation ኣቸውን ገለበጠባቸው። ስለ መሲህ በመናገር የመጀመሪያ ነቢይ እንዳልሆነ ታውቃላችሁ። ሙሴ ጀምሮ መናገር ጀምረዋል። ከሙሴ ጀምሮ በዛ በዘጸአት መጽሐፍ ላይ ሙሴ እንደኔ ያለ ነቢይ በመካከላችሁ ያስነሳል ብሎ ተናግሯል። ስለ መሲህ በመናገር የመጀመሪያ ሰው አይደለም ኢሳይያስ። ሁሉም የተነበዩለት መሲህ ግን ንጉሥ ነው። ሁሉም የተነበዩለት መሲህ በዳዊት ዙፋን ላይ የሚቀመጥ ነው። ሁሉም የተነበዩለት መሲህ ድል የሚያደርግ ነው። ኢሳይያስ የጻፈው ደግሞ የሚዋረድ ነው። ኢሳይያስ የሚጽፈው ደግሞ የሚሰቃይ ነው። ለዚያውም ለመረዳት የሚያዳግት አይነት ሲቃይ የሚሰቃይ መሲህ ነው። በዚህ ምክንያት ይሄ ኢሳይያስ ምዕራፍ 53 ለብዙ መቶ ዓመታት በአይሁድ ምኩራብ አይነበብም ነበር። እንደዚህ አይነት መሲህ አንጠብቅም ብለው ራሱን ማዳን አይችልም። ኢሳይያስ 53 ላይ ይሰቃያል፣ ይሰቃያል፣ ይሰቃያል። የሆነ ቀን ነፃ ያወጣቸዋል አይልም፣ ይሞታል ነው የሚለው። ከሕያዋን ምድር ነፍሱ በግፍ ትወገዳለች ነው የሚለው ኢሳይያስ። እና እንደማይቀበሉት ገብቶታል። Audience ኡ አድማጩ የሚናገረውን ይሄንን ትንቢት እንደማይቀበሉት ገብቶታል። ሲጀምር እንደዚህ አለ፣ የሰማነውን ነገር ማን አምነዋል? ይሄንን ትንቢት ሲናገር በጣም በስሎ ነው የሚናገረው። እንግዲህ 52 ምዕራፍ ተንብዮአል። ከዚህ በፊት አራት ነገስታት ፊት ቆሞ አገልግሏል። ከኦዚያን እስከ ሕዝቅያስ ማለት ነው። ከግማሽ ምዕተ ዓመት በላይ ያገለገለ ሰው ነው ይህን ትንቢት ሲናገር። አዲስ ነቢይ አይደለም። መሲያችን ይሄ ነው ይላል። እግዚአብሔር የሚልከው አዳኝ አለ ይላል። እግዚአብሔር ገለጠልኝ የሚለው ነው የሚናገረው ኢሳይያስ። ምናልባት ኢሳይያስን ይዘን በዘመኑ ብንጠይቀው ስለሚናገረው ጉዳይ በጣም የተብራራ ነገር ላያውቅ ይችላል። እግዚአብሔር ግን ገለጠልኝ። የእግዚአብሔር ኃይል የሚገለጠው በኢየሱስ ሲቃይ ውስጥ ነው ይላል። ልጁን እየገደለ ነው ዓለምን የሚያድነው ብሎ ነው ያቀረበው። የእግዚአብሔር የመጨረሻው ኃይል የሚታየው ያለመጠን እሱ እየተዋረደ ነው ብሎ ያቀርበዋል።
እውነተኛ ወንጌል ላይ ያገኘነውን ኢየሱስን ኢሳይያስ 53ኛው ምዕራፍ ላይ ያቀረበው እና ሲጀምር የሰማነውን ነገር ማን አምነዋል? ሪፖርቱን ማን ነው የሚቀበለው ይላል። አሁን እኔ ያቀረብኩ ነው፣ ማን ነው የሚቀበለኝ ሲል ማንም አይቀበለውም። ሁሉም ተነስተው ወጥተው ይሄዳሉ። የሰማነው ነገር ማን አምነዋል? የእግዚአብሔርስ ክንድ ለማን ተገልጧል? ውርደቱን እኮ ነው፣ ሲቃዩን እኮ ነው፣ መከራውን እኮ ነው። የእግዚአብሔር ክንድ ለማን ተገልጧል? የሰማነው ነገር ማን አምነዋል? እንኳን በኢሳይያስ ዘመን ኢየሱስ በነበረበት ዘመን ማን አመነ? በነበረበት ዘመን ከነበሩት ደቀ መዛሙርት መካከል እንኳን መቀበል አቅቷቸዋል የኢየሱስን መከራ። የሰማነውን ነገር ማን አምነዋል? እነ ጳውሎስ በዚህ አይደል bold የነበሩት? በእነሱ ዘመን እኮ shameful ነው፣ በጣም አሳፋሪ እኮ ነው። ምንድነው የምትሰብከው ሲሉት የተሰቀለውን ክርስቶስን ሲል ጓደኛ ጥሎ ይሄዳል። የተሰቀለ የተረገመ ነዋ። እሱ አይደለም የተረገመ ያለው፣ ሕጉ ነው ያለው። ራሱ እግዚአብሔር እርጉም ነው ብሎታል የተሰቀለውን ሰውዬ። ስለዚህ የተሰቀለው ሲል የተረገመውን እያልከኝ ነው፣ የተዋረደውን እያልከኝ ነው። አዎ፣ የኔ መሲህ እሱ ነው፣ የተሰቀለ ነው። የኔ መሲህ የተዋረደ ነው። በኢየሱስ መጠን መዋረድ አይቻልም። ኢሳይያስ እኮ ኢየሱስ በነበረበት ዘመን የነበሩ ሰዎች መሃል የገባ ይመስላል። ስናየው ይላል የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ኢየሱስን የተዘረጋ የእግዚአብሔር ክንድ ይለዋል። የእግዚአብሔር ክንድ፣ extended God፣ የተዘረጋ መለኮት፣ ለማዳን ወደ ምድር የወረደ አምላክ ለማን ተገልጧል? Discover አይደረግም፣ revealed ነው የሚሆነው። ተፈልጎ የሚገኝ አይደለም፣ የሚገለጥ ነው። እጃቸው ላይ ጥቅልል ይዘው የነበሩ ሰዎች ሳቱት። የሕግ መምህራን miss አረጉት። ህዝቡን ሰብስበው ሕግ የሚያስተምሩ የቤተ መቅደሱ ተጠሪዎች አላወቁትም። የእግዚአብሔር ክንድ ለማን ተገልጧል? ኢሳይያስ ይህንን ይተነብያል። አወላለዱን በአንድ ቁጥር አስቀምጦ በተቀረው 10 ቁጥር ውስጥ የሚያስቀምጠው መከራ ብቻ ነው። የአዲስ ኪዳን የደብዳቤ ጸሐፊዎቹ አይነት ነው ኢሳይያስ ኢየሱስን የሚያስረዳን። ተአምራቱን አይነግረንም። ምልክትና ድንቆች እንደሚያደርግ አይነግረንም። ሲቃዩን ነው የሚነግረን። ሰውነቱን ነገረን፣ ወደ ሲቃዩ ይገባ። አዲስ ኪዳናችን ላይ ያሉት ከወንጌላት ውጭ የጻፉ ጸሐፊዎች በሙሉ የሚነግሩን ኢየሱስ ሰው ሆነ ካሉን ተሰቃየ ነው የሚሉን። ቀጥሎ መስቀል ላይ ሞተ ነው የሚሉን። ቀጥሎ welcome አይሉትም ማለት ሲወለድ አይቀበሉትም። ሲያገለግል አይደለም ሲወለድ አይቀበሉትም። የተወለደ ቀን እኮ ራሔል መጽናናት እስኪያቅታት ሕፃናት እኮ ተገደሉ። አልተቀበለችው። ለማዳን ነው የመጣው፣ ለመታደግ ነው የመጣው። ይሄንን ህዝብ ለእግዚአብሔር ለመዋጀት ነው የመጣው። አልተቀበልነውም። ኢየሱስ በተወለደበት ዘመን ላይ የነበረውን clearly ኢሳይያስ አየው በራእይ። እስራኤል በወደቀችበት ሰዓት፣ በባርነት ውስጥ በተጣለችበት ሰዓት፣ ሮማውያን ላይዋ ላይ ቀንበር በጫኑባት ሰዓት ኢየሱስ መጣ። የሩቅ ዘመን ነቢያቶች የተናገሩትን 39 መጽሐፍ ሊጠቀልል በማይገመት መንገድ ኢየሱስ ተወለደ። ከቤተ መንግስት expect ሲያደርጉት፣ ከነገስታት ወገን ሲጠብቁት፣ በግርግም በበረት መካከል በጣም middle class ከነበረ family ውስጥ ማንም ከማይጠብቃት ሴት ኢየሱስ ብቅ አለ። ንጉሥ ተወለደ ሲባል የተወለደበት አካባቢ ያሉ ሕፃናት በሙሉ ይገደሉ ተባለ። በደረቅ መሬት ላይ እንደ ስር ነው ያደገው። ሲያድግም ኢሳያስ እንደዚህ አለ፣ መልክና ውበት የለውም፣ ስናየው እንወደው ዘንድ ደም ግባት የለውም። Favored አይደለም። ከሰው መሃል አትመርጠውም። የተለየ ድል አትሰጠውም። በየትኛውም ነገሩ ኢየሱስ የተለየ አልነበረም ከመካከላቸው። የምታስታውሱ ከሆነ ይሁዳ እንኳን ሊሸጠው ሲል እኮ ሄጄ እምሰማው ነው አለ። ያን ያህል አይለይም ነበር ከመሃል። Ordinary person ነው። የዘላለም አምላክ እኮ ነው። ሰማይና ምድርን እኮ ጠርቶ ያበጀ ነው። እንደዚህ የሚያምረውን ይህን ሁሉ ህዝብ እኮ ከምድር አፈር አብኩቶ የሰራ ነው። ይህንን ህዝብ ፈጥሮ ደግሞ ልዋጀው ብሎ ሲመጣ እንወደው ዘንድ ደም ግባት የለውም። እንዲህ ስናየው አንቀበለውም። ቃል በቃል ኢሳያስ የሚጠቀመው የዕብራይስጥ ቃል favored አይደለም፣ ሞገስ የለውም። እንዲህ ስታየው አትቀበለውም። ለእኔ ሲል ነው። መላእክት አንድ ቀን በሽራፊ አይን አይተውት አያውቁም። ማንም ሊቀርበው በማይችል ብርሃን ብቻውን ለዘላለም የኖረ አምላክ እኮ ነው። መሬት ላይ ሲወርድስ እንደዚህ ለማየት ሁሉ አትፈልገውም። ሰማይ እኮ አይታይም ከክብሩ የተነሳ። ሰማይ እኮ ከሚያብረቀርቅበት ብርሃን የተነሳ እኮ ሊጠጋው የሚችል እኮ የለም። እኔን ለማዳን ሲመጣስ ከሰው መሃል አልመርጠውም፣ አልፈልገውም፣ አልፈልገውም። ለእኔ ነው የተናቀ ነው ይለዋል። መናቅ እንዴ painful ነው። መናቅ እኮ ምን እንደሆነ ታውቃለህ? ያጥላሉሃል ባይ ናቸው። ድምፅ ሁሉ ማውጣት ይከብዳቸዋል። አንተ እሱን ትተህ ዝም መባል። ያቺ ሲሮፊንቃዊት ሴት ትዝ ትላችኋለች። ኢየሱስን የተከተለችው እግሩ ስር መጣች አይደል? ወደቀች ይላል። ያው እሷ እንደኛ አይደለች። አሁን እኛ ስንጸልይ በጣም ነው የምናምረው፣ አንበላሽም። እንዲህ ብለን ነው የምንጸልይ። አሕዛብስ ግሪኮቹ ምናምን ጣዖታቸው ስር እየተንደባለሉ ነው የሚጸልዩት። አቧራ አቧራ። ሴቱ ደግሞ እዚያው ፀጉራቸው ክብራቸው አይደል ዝብርቅርቅ ነው የምትል። ልክ እንደዛ ነው እግሩ ስር የሆነችው። መጽሐፍ እንደዚህ አይደለም የሚለው፣ ትቷት ሄደ የሚል ቃል አለ። እግሩ ስር እንደዛ ስትል ተሻገራት ብሎ ጥሏት ሄደ። ዝም አለ። ትቷት ሲሄድ እየተከተለች ትጮህ ነበር። ስትጮህ ጴጥሮስ ረበሸችው። መንፈስ ቅዱስ ስላልተሞላ ሰው አይታገስም። መምህር አለ፣ በጠበጠችው group ኡን።
እሱ ስራውን ጥሏል ሊወጣው ረበሸችን። መምህር ሲለው እሱን ወዲያው አቤት አለ። እሷን እኮ ዝም ብሏታል። እሷ እምነቷ ታላቅ ነው። እሱ የሰናፍጭ ቅንጣት የምታክል እምነት የለውም። ዝም ቢለው back ነው የሚያደርገው። ዝም መባል ከባድ ነው። እሷ ጨካኝ ስለሆነች ነው፣ እንደኛ ስላልሆነች ነው። እየተከተለች እግር እግሩ ስር ግሪካዊ የሆነ እኮ የዳዊት ልጅ እኮ ነው የምትለው፣ አይሁዳዊ በሚጠራበት ስም ሰብራ ገባች። ከመስቀል ጀርባ እኮ ቆማ ነው። ከመስቀል በፊት እኮ ነው። አሕዛብ እኮ ከዛ በኋላ እኮ ነው የሚያስፈልጋቸው። እሷ ሰብራው መጣች። በፍጹም ይገባኛል ብላ አቤት ሲለው ረበሸችን ሲለው አንቺ ሴት አላት። ኢየሱስ አንቺ ሴት ሲል አስቡት ምን እንደሚሰማችሁ። እንኳን ኢየሱስ እኮ እንደ ሰው ራሱ አክብሮ ሲጣራ አንቺ ሴት ሲላት አቤት ስትል የልጆችን እንጀራ ለውሾች፣ አሁን እኛ አይደለም ያልነው፣ ቃል በቃል ለውሾች አልሰጥም። ሴትዮዋ ምንድን ነው ያለችው? ዝምታውን ታግሳ መታ። ይሄ መልስ እኮ እምነት አይደለም፣ ወገብ ይቆርጣል። እሷስ ልክ ነህ ልክ ነህ፣ አንተ እኮ አትታረምም አለችው። ትክክለኛ አስተማሪ። አይ ለኢየሱስ ይኸውላችሁ ስሙኝ፣ አዲስ አላስተማረችውም። የተናገረውን ያብራራችሁ። እራሱ ያላትን በሌላ መንገድ አወራችሁ። አታስረዳውም አለ እሱ፣ የተሻለም አታመጣም። የልጆችን ለውሾች ስትል ልክ ነህ፣ ልጅና ውሻ አንድ ገበታ ላይ አይቀመጥም፣ manner አይደለም። ታዲያ ልጆች ሲበሉ ያንጠባጥባሉ እና ቡችላ በግራ ራሱ እኮ ነው ያወራው። በሌላ መንገድ አወራችሁ። ሲበሉ ሲያንጠባጥቡ ቡችሎች በእግራቸው ስር ገብተው ምግቡ አንድ አይነት ነው፣ የሚቀመጡበት ቦታ ነው የሚለያየው አለችው። ረግጧት መሄድ አይችልም። ተከትለው ኢየሩሳሌም ትገባለች። በዚያ አያያዟ ቶሎ ቢመልሳት ነው የሚቀለው። አንቺ ሴት አላት፣ አቤት፣ እምነትሽ ታላቅ ነው፣ የፈለግሽ ሁሉ ይሁንልሽ ነው ያላት አይደል? እሷ ለአንድ ጉዳይ ነው የመጣችው። የጸሎት ደብተሯ ላይ ያለውን የጸሎት ርዕስ በሙሉ ያው እሱ ነው ሰማዩ ነው የሚመልሰው። መሬት መጥቶ እኮ ነው። ዝም መባል ከባድ ነው። መተው ምን ማለት ነው? የተናቀ ይልና ከሰውም የተጠላ የለም። እዚህ ቤት እንደዚህ አይነት ሰው ሁላችሁም favored ናችሁ። By the way እኔ በጌታ ስለሆናችሁ ብቻ ሳይሆን naturally favored ናችሁ። ከሰው መሃል የተጠላ ነው። ስናየውስ የህማም ሰው ነው ይልና ደዌን ያውቃል። ምን ማለት መሰል? እንዲህ ስታየው እንዳመመው ያስታውቃል፣ ይሰቃያል። ምን ማለት መሰላችሁ? ይሄ መጽሐፍ ማቴዎስ 8 ላይ እኮ ነው ያለው። የታመሙትን በሙሉ ወደ እሱ አመጡ ይልና ፈወሳቸው እኮ አይልም አይደል? ካዳናቸው በኋላ እርሱ ህመማችንን ተቀበለ ደዌያችንን ተሸከመ የሚለው ቃል ተፈጸመ የሚል ቃል አለ። ምን ማለት መሰለ? ፈውሷቸው ስል ተቀብሏቸው ነው። ተሸከመው የሚለው ቃል ተፈጸመ። አምጣው ብሎ እላዩ ላይ ነው የሚያደርገው በሽታውን። ህመማቸውን ብቻ አይደለም ኃጢአታቸውንም ይቀበል ነበር። ያቺ በድንጋይ የምትወገር የነበረችዋ ሴት እሱ እኮ በቦታዋ ገብቶላት እኮ ነው የለቀቋት። ትተዋት እኮ አይደለም። ኢየሱስ እኮ ህግ እኮ ሊሽር አልመጣም። ሙሴ በህጉ ሞት ፈርዶባታል ሲል እሞትላታለሁ እኮ ነው ያለው። እሱ አልሻረውም እኮ፣ እኔ ያለው የምሞተው አክሟት ብቻ አይደለም አምጪው አላት። ከምንጩ ነው የነቀለላት። ይቀበል ነበር። ስለዚህ ስናየው የህማም ሰው I think ዘንድሮ እኛ መሀል ቢሆን አንቀበለውም። እንደዚህ አይነት physical appearance ያለውን ሰው ዝም ብላችሁ ሳሉት እስቲ መንገድ ላይ ምን አይነት ሰው ነው ሊመስል የሚችለው? ደዌ የሚሸከም፣ የህማም ሰው የሚመስል፣ የተናቀ፣ ከሰው መሃል የተጠላ፣ ለማዋራት ዝግጁ አይደለንም፣ ለመቀበል አይደለም። ጊዜ ሰተን እድል ሰተን ለመቀመጥ ኢየሱስ ስለ እኔ ኃጢአት በሰው መሃል እንደዚህ ነበር የኖረው። Literally መሬት ላይ ኢየሱስ እንደዚህ ነበር የኖረው። እኛ በጣም ብዙ ጊዜ የምናነበው ተአምር ነው። የ4 ቀን ሬሳ ከመቃብር አወጣን ስለምናነብ እንጂ ብዙ እኮ ብዙ የሞተ አስነስቷል። ያላስነሳም እኮ አይደል? በአጠቃላይ በአራት ወንጌላት ላይ ሶስት የሞተ ብቻ ነው በኢየሱስ አገልግሎት የተነሳው። አላዛርንም ያው ስላልጨረሰ አይደል ያስነሳው። እና ትንሣኤና ሕይወት እኔ ነኝ ለማለት life after life after death ነው ትንሣኤ የሚለውን ትምህርት ለማስተማር ብሎ የከረመ ሬሳ አስነሳ። መቆየቱን የፈለገው ለምንድን ነው? ትንሣኤ ለማውራት። እንደዚህ እንደዚህ አይነት አሁን ድንገት ድንገት አድርጓል እንጂ አላረገም። ብዙ ተአምርም ብዙ አላረገም። ያገኘውን ሁሉ አይነ ስውር ያበራ ነው ይመስለን አይደለም። እነሱም ሶስት ነው ምናምን ያበራው። ሌላውስ ህይወቱን እስቲ አንብቡት ወንጌላት ላይ የነበረበት መከራ፣ ሊገሉት ፈለጉ የሚል እኮ ብዙ አለ። ሊገሉት ፈለጉ፣ ሊያጠፉት ተማከሩ የሚል እኮ አለ። አልቻሉም ይላል። እሱስ መከራዋን ስለሚያውቃት 11 ሰዓት ነው ገና አልመሸም ይላል። እነ ጴጥሮስ ናቸው የማይገባቸው እንጂ 11 ሰዓት ነው ሲል ምን ማለት ነው ይሉታል ይላል መጽሐፍ። ጌታዬ ገና እኮ 6 ሰዓት ነው ምን እያልክ ነው? ስለዚህ ቀን የሚያወራ ነው ይመስላቸው። ስለ መከራው እኮ ነው የሚያወራው። እየጋበዛቸው እኮ ነው። አንድ ሰዓት ይቀረኛል ይላቸዋል። ይግባባሉ። እና ሲኖር የኖረውን ነው ኢሳያስ የጻፈው። ሲኖር ሰው መሃል እንዲህ walk ሲያደርግ ኢየሱስ አው የተናቀ ነው ይላል። እንኳን መንፈስ ቅዱስ አበራልን። መንፈስ ቅዱስ ነው አበራልን። ለዛ ነው ለማን ተገለጠ ይላል። የእግዚአብሔር የመጨረሻ ኃይል ለማን ተገለጠ ይላል። Church ም እኛ የምንፈልገው መንፈሳዊ ዓለም ላይ የምንፈልገው ዓለም ላይ ኃይል በሚገለጥበት መንገድ ስለምንፈልግ ነው። እግዚአብሔር በዚህ መንገድ ነው ኃይሌን ማሳየዋል። በእውነት እኮ ነው የምላችሁ፣ ባህር የተከፈለ ቀን እግዚአብሔር ሰው አላዳነም። ከግብፅ ነው ያወጣቸው እንጂ የዳናል salvation እኮ የለም ባህር ተከፍሎ። ያንን የሚያክል ተአምር ተደርጎ አንድ ሰው የዘላለም ሕይወት አላገኘም። የተሰራበት ሰውዬ ሙሴ እንኳን salvation አላለም፣ በፍጹም። ከግብፅ አዳንኳችሁ ነው ያለው እግዚአብሔር። ከፈርዖን ያለው ከሰይጣን አላለም። እሳት ከሰማይ የሚወርድበት ተአምር ተደርጎ ድነት አልተሰጠም። ኢየሱስ ተዋርዶ ግን ተገኘ።
አይ መስቀል ላይ ኢየሱስ ሞቶ የዘላለም ሕይወት ታደለ። አይ ዘላለሜን መቀየር ችሏል። የእግዚአብሔር የመጨረሻው ኃይል የታየው የተዋረደው ልጅ ላይ ነው፣ የተሰቃየው መሲህ ላይ ነው። ይህንን መካከለኛ የምናደርግበት ምክንያት ዘላለም የተቀየረው እዚህ ጋር ነው። ወደኋላ ወደፊትም እግዚአብሔር ሰውን ያዳነው ልጁን መስቀል ላይ ገሎ ነው።